ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መስከረም 14 ቀን 2018 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ረቡዕ መስከረም 14 ቀን 2088 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
ለኔ የከበደኝ ሞትማ ይሞታል አይቀሬ መሰለኝ፣ የሕይወት ሸክም ነው ለኔ የከበደኝ። ለኔ የጨነቀኝ ሰው ነኝ ማለት መሆን፣ ካውሬ ተለይቶ ቀና ብሎ መቆም፣ መሳቅ መች አቃተኝ ብዙሃኑ ሲስቅ፣ የጠላውን አጥቶ የልቡን አግኝቶ ፍቅሩን ስሞ አቅፎ ደስታን ተደስቶ። ለኔስ የከበደኝ ሀገር ወገን ሲያለቅስ ህልው ነኝ የምትል ደስታን ማየቱ። ለኔስ የከበደኝ ክህደት ብልጠት ሆኖ መጎንበስም ድፍረት መልከስከስም ንቃት ክብር ሆኖ ውርደት አለው በሚልበት ቀና ቀና ማለት ማመጽ እምቢኝ ማለት ከከርሳሙ መንጋ ጭራሱን መለየት። ሞትማ ይመጣል ተፈራ ተጠራ መምጣቱ አይቀሬ ነው ለሁሉም በተራ። ለኔስ የከበደኝ በቁም መሞቱ ነው ሀገር ወገን ክዶ ሰው አለመሆን ነው። በዛሬ ዝግጅታችን በቅድሚያ ለአዲሱ ዓመት መልካም ምኞት በማስከተልም ያለንም እኛው የነበርንም እኛው ነን በሚል ርዕስ የቀረበ ሀተታ እናሰማለን። በመጨረሻም ባለቤቱ ያቀለለውን ባለዕዳ አይቀበለውም በሚል ርዕስ የቀረበውን ሀተታ አሰምተን የዝግጅታችን ፍጻሜ ይሆናል። አዲሱ ዓመት የዘረኝነትና ጥላቻ ምንቸት ውጣ፣ የሰላምና ዴሞክራሲ ምንቸት ግባ የምንልበት ዓመት ይሁን። በኢጣሊያ ወረራ ጊዜ በዱር በገደል ለአገሩና ለወገኑ ነጻነት የሚፋለም አርበኛ ቤቱና ሰፈሩ በባንዳዎችና ሰላቶች መደፈሩንና መዋረዱን ይሰማል። ይህን እውነት ለማረጋገጥ አልባሌ መስሎ ወደ ምድረ ግቢው ጠጋ ብሎ ሲመለከት የተነገረው ሁሉ እውነት መሆኑን ከተመለከተ በኋላ በእርግጥም ሞቻለሁ፣ አልሞትኩም ብዬ አልዋሽም ብሎ የተናገረውን በልጅነቴ ቲያትር ተሰርቶበት ተመልክቻለሁ። አልረሳውም። ዛሬስ በእውነት ስለ እውነት እንነጋገር ካልን አልሞትንም ብለን መዋሸት እንችላለን? ኢትዮጵያ ዛሬ ለደረሰችበት አስከፊ የክህደት ተግባር እውን ከደሙ ንጹሕ ነኝ ባይ ማን ነው? ኢትዮጵያንና ኢትዮጵያዊነትን ለከርሴና ለሆዴ ስል ክጃታለሁ ብሎ በድፍረት የሚናገር ማን ነው? በማወቅም ይሁን ባለማወቅ ወይም እያወቁ በፍርሃት በመሸበብ ወይም በጥቅም በመገዛት በግማሽ ምዕት ዓመታት ውስጥ ነጋሲዎች ነን ላሉ ፋሽስቶችና ዘረኞች ድንጋይ አላቀበልኩም የሚል ግለሰብ ወይም ምሁር ወይም የፖለቲካ ድርጅት ከኢህአፓ በስተቀር አለሁ ማለት የሚችል አለ ወይ ብሎ ጥያቄዎችን ማንሳት፣ መነጋገር ወዳጅ መሳይ ተኩላዎችን መለየት ያስችለናል። የለየላቸው ጠላቶቻችንና ወዳጆቻችንን መለየት ያስችለናል የሚል እምነት አለኝ። ሀገርህ መኖሪያህ፣ መከበሪያህ፣ መበልጸጊያህ፣ መቀበሪያህምና ትውልድ ማስቀጠያና ምትክ የሌላት እናትህ ናት። ስለዚህ ከጠላቶቿ ሁሉ ጠብቃት፣ መስዋዕትነትንም ስጣት ወዘተ እያሉ ከትውልድ ወደ ትውልድ ያስተላለፉልን የአባት የአያትና ቅድመ አያቶች አደራ ተበልቷል። እነዚህ ቀደምት አባቶች አልተማሩም፣ ፕሮፌሰሮች፣ ዶክተሮች አልነበሩም። ከሌላው የዓለም ክፍል ምን የተሻለና የምንማርበት ልምድ አለ የሚሉበት የቴክኖሎጂ ውጤቶች እንደ ዛሬው አልነበራቸውም።
የአፍቅሮተ ኢትዮጵያና ኢትዮጵያዊነት ምንጮቻቸው ለየትውልዱ ቤተሰቦቻቸውና ህብረተሰባቸው የሚባሉት ናቸው። ኢትዮጵያ ዛሬ እየጠፋች ያለችው ወይም ከመኖር ወደ አለመኖር እየተቀየረች ያለችው በአልተማረው ወይም ውስን የእውቀት ባለቤት በሆነው አርሶ አደርና ላባደር አይደለም። ኢትዮጵያን ካላጠፋን ተኝተን አናድርም። ኢትዮጵያን ለማፈራረስ ወደ ሲኦል መሄድ ካለብን እንሄዳለን። የእኔ ብሔረሰብ በገዥነት እስካልተቀመጠ ድረስ ኢትዮጵያ የምትባል ሀገር አትኖርም ባዮችና እነዚህን ዘረኞችና ጸረ ኢትዮጵያ ኃይሎች በአንቀልባ እያዘሉ ወይም በቀጥታ በገዥነቱ በመሰየም እያጠፉንና እየበደሉን ያሉት ዶክተሮች፣ ፕሮፌሰሮች መሆናቸው ያሳፍራል፣ ያስቆጫልም። አብዛኛው የተማረ ተብዬ ለከርሱና ለሆዱ ያደረ ጌኛ ቢሆንም ውስን የሚባሉ ምሁራን የሚያደርጉትንና እያደረጉ ያሉትን መፍጨርጨር አደንቃለሁ። በርቱም እላለሁ። ጅምላ ፍረጃ የለኝምና ኢትዮጵያን ከውድቀት ሕዝቧን ካሰቃቂ ሕይወት ለመታደግ ብሔራዊ ጀግንነትን ወይም አርበኝነትን እንደገና ማንሳት የማይመረጥ የዛሬ ምርጫችንም ግዴታችንም ነው። ኢትዮጵያ በሁለት እግሮቿ መቆም እስከምትችል ድረስ ብሔራዊ ጀግንነት ስንል ኢትዮጵያዊ ጀግንነት ነው። ለኢትዮጵያ አንድነትና ለአንድነት መሰረት ለሆነው ዴሞክራሲ ለሀገራችን እውን መሆን የሚከፈል ትልቅ ዋጋ። አየነው፣ ተመለከትነው፣ ሰማነው፣ ገመገምነው። ዘረኝነትና ጎጠኝነት አጥፊና ወራዳ ተግባር ነው። ጸረ ሕዝብና ጸረ ሀገር ሆኖ ተሰላፊ መሆኑን ከኛ ኢትዮጵያውያን ውጭ መስካሪ አያስፈልግም። ይህ ዘረኛ ጠባብ አመለካከትና ጸረ ኢትዮጵያ አቋም የብዙሃኑ ኢትዮጵያውያን ወካይ አስተሳሰብም አመለካከትም አይደለም። የጥቂት ለጎጥ ስልጣንና በጥቅም የታወሩ ዘረኞች እንጂ። ዘረኝነት፣ ጠባብነትና ጽንፈኝነት ሊወገድና ሊጠፋ የሚችለው በኢትዮጵያ አንድነት ዙሪያ ለፍትህ፣ ለእኩልነትና ለዴሞክራሲ በሚደረግ ትግል ብቻ ነው። ለዚህ ነው ኢትዮጵያዊ አርበኝነት ምርጫ ሳይሆን ግዴታ ነው የሚባለው። ለዚህ ነው ኢትዮጵያውያን ሁሉ በብሔር፣ በቋንቋ፣ በሃይማኖት መከፋፈልን አቁመን ወይም ተጸይፈን ለብሔራዊ አንድነታችንና ብሔራዊ ጥቅሞቻችን ተባብረን እንታገል የሚባለው። አዎ፣ ብሔራዊ ጀግንነት ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ጫፍ ባሉ ተራሮችና ሸንተረሮች ይስተጋባ። ብሔራዊ ወይም ኢትዮጵያዊ አርበኝነት ለኢትዮጵያውያን የተለመደ ባህል እንጂ አዲስ አይደለም፣ ውርስም እንጂ። ታዲያ ብሔራዊ ወይም ኢትዮጵያዊ አርበኝነት ሲባል አጽንኦት ሰጥተን ልንገነዘባቸው የሚገቡ ጉዳዮች መኖራቸውን ልብ ማለት ይገባል። በዛሬዋ ኢትዮጵያ የብሔራዊ አርበኝነት ተምሳሌቶች ናቸው ብለን ከፊት የምናስቀምጣቸው ፋኖዎች ናቸው። ፋኖዎች በከሃዲ ባንዳዎች መካድ ብቻ ሳይሆን በጅብና ባይጥ ሲመሰሏቸውም ተመልክተናል። እንግልት፣ እስርና ግድያ ተፈጽሞባቸዋል። ይባስ ብሎ ከሰሞኑ ደግሞ ሽብርተኞችም ተብለዋል። ልክ እንደ ወያኔና ኦነግ። እውነቱ ግን ሽብርተኛ ባዩ መንግስትም መንግስታዊ ሽብርተኛና የዘር ፍጅትና ጭፍጨፋ ዋነኛው ተዋናይ ነው። ተወደደም ተጠላም ይህ የቆሸሸና የከረፋ የታሪካችን ድግግሞሽ ነው። በኢትዮጵያ የዴሞክራሲ ትግል ፋና ወጊ የሆነው የኢትዮጵያና በኢትዮጵያዊነቱ ፍጹም ግንባሩን ባላጠፈውና በማያጥፈው ኢህአፓም ላይ ለግማሽ ምዕት ዓመታት የስም ማጥፋት፣ መልካም ዝናውንና ተግባሩን ጥላሸት የመቀባት ሴራ ተሸርቦበታል። ብዙ ድራማዎችም ተሰርተውበታል። የውሸት ፋብሪካዎችም ተገንብተውበታል። ኢህአፓ በፋሽስታዊ ደርጎችና በዘረኞች ያልተባለው ነገር አልነበረም። ያልጻፉበት የውሸት ድሪቶና አፉን ያልፈታበትም የለም። እውነቱ ግን የኢህአፓ ትግል ፍጥነትን መግታት ካልሆነ በስተቀር ማንም ሊያጠፋው አልቻለም። ኢህአፓ ትግሉን ቀጥሏል። 50 የትግል ዓመታቱንም አክብረዋል። የትግል ቃል ኪዳኑንም አድሷል። ከዚህ የኢህአፓ የተራዘመ ትግል ፋኖዎች፣ ሌሎች የዴሞክራቲክ ኃይሎችና የኢትዮጵያ ሕዝብ ከኢህአፓ ታሪክ ሊማረው የሚገባ ነገር አለ እላለሁ። ኢህአፓ እጅግ የተወሳሰቡና ዘርፈ ብዙ ችግሮች ሊፈቱ የሚችሉት የስም ሳይሆን ወይም የማስመሰል ሳይሆን በእውነተኛ ዴሞክራሲ ስርዓት ግንባታና የዴሞክራሲ ባህልን በተግባር መተርጎም መሆኑን ያምናል። በ2010 ዓመተ ምህረት ኮሎኔሉ ወደ ስልጣን ሲወጣ ወያኔን ልጠጋግን እንጂ ልለውጥ አልመጣሁም፣ የወያኔ ህገ መንግስት ህገ መንግስቴ ነው፣ የወያኔን የዘር ፌዴራሊዝም እቀጥልበታለሁ፣ የምን የሽግግር መንግስት ነው እኔው አሻግራችኋለሁ እንጂ እያለ በግልጽ ዘረኝነቱን፣ ወያኔነቱን፣ ስልጣን ወዳድነቱን፣ ፈላጭ ቆራጭነቱንና የህዝብ ትግል ዘራፊነቱን ለመረዳት ዓመታትን መጠበቅ አስፈላጊ አልነበረም። ኮሎኔሉ ወርተረኛ አገዛዝ እንጂ ከወያኔ የተለየ አይደለም ባይ ኢህአፓ ቀዳሚው ነው። ሌሎቹማ ኢትዮጵያዊ ሙሴ ኢትዮጵያን እንዲያድን ከፈጣሪ የተላከልን ሲሉ ለኢትዮጵያ ጲላጦሳዊ መልእክተኛ እንጂ ኢትዮጵያዊ ሙሴ አለመሆኑን መረዳት የጀመሩ ወገኖች የኢህአፓ ቀድሞ ተረጅነትና ገምጋሚነትን ማድነቅ፣ ክብር መስጠት፣ መተባበር ቢያንስ ይገባል። ለዚህ ነው የ50 ዓመታት ጉዟችን ከድቅድቅ ጨለማ ወደ ሌላ ድቅድቅ ጨለማ የተደረገ ጉዞ ነው የሚባለው። ፋሽስታዊ ደርግም ሆነ ተከታዮቹ ሁለት ዘረኛ አገዛዞች ወደ ስልጣን ብቅ ብለው ነጋሲዎች ነን አሉን እንጂ በህዝብ ይሁንታን አላገኙም። ስልጣናቸው በህዝብ የተሰጣቸው አይደለም። የዚህ አይነቱ ነጋሲ ነኝ ባይነት ከዴሞክራሲና ዴሞክራሲ ባህል ጋር ጸበኞች ናቸው። ከዴሞክራሲ ጋር መታረቅም ሆነ መቻቻል የማይችሉ አጥፊና ጠፊ መሆናቸውን ከዚህ የ50 ዓመታት የቆሸሸና ወደ መቀመቅ ከከተተን አዙሪት ለመውጣት የህዝባዊ ትግሉ መቀጠል ትክክለኛው ምርጫችን ለመሆኑ ጥናትና ምርምርን ጠያቂ አይደለም። የአገር የህዝብና የዴሞክራሲ ጸር ከሆኑ አገዛዞች በአገር ላይ ዘላቂ ሰላም፣ ወንድማማችነት፣ ነጻነት፣ ፍትህና እኩልነት ወዘተ እንዴት ይገኛል ለሚሉ የህዝብ ጥያቄዎች መስሚያ ጆሮ፣ መመልከቻ ዓይን፣ ማመዛዘኛ ህሊና የሌላቸው መሆናቸውን ተግባራቸው አረጋግጦልናል። ጭካኔያቸውንም በተጨባጭ አሳይቶናል። ኢትዮጵያዊ ራዕይ የሌላቸውና በፖለቲካ ዕውቀት ድርቅ የተመቱ መሆናቸውንም ተመልክተናል። ለዚህ ነው አገራችን ኢትዮጵያ በውሃ፣ በአየር፣ በአፈር፣ በእንስሳት ሀብትና በታሪካዊ ቅርሶች የበለጸገች ሆና መራብ፣ መጠማት፣ መታረዝ፣ መደህየት፣ መራቆትና መጨቆን እንደ ዕጣ ፈንታ እየተደረገ የሚታየው። እውነቱ ግን የ50 ዓመታቱ አገዛዞች የፖለቲካ ድንቁርና የሁሉም የጋራ መገለጫ መሆኑ ያመሳስላቸዋል። ስግብግብነትና የኔባይነት በሽታም ሁሉም የሚጋሩት ነው። ለወያኔ ሁመራ፣ ወልቃይት፣ ራያና አፋር ወለል ብለው የሚታዩት የስግብግብነቱ እና ጠባብነቱ አይነተኛ መገለጫዎቹ ናቸው። ኦዴፓ ብልጽግናም አዲስ አበባ፣ ደራ፣ ወለጋና የይፋት ለም መሬቶች ወለል ብለው የሚታያቸው ኬኛ የሚሏቸው የአእምሮ ድህነታቸው የወለዷቸው አፍራሽ ተግባራቶቻቸው ናቸው። ጽንፈኞችና ጠባቦች በሰፊዋ ኢትዮጵያ ሜዳ ላይ ማሸነፍ አንችልም ብለው ለጠባቧ የጎጥ ነጋሲነት የቋመጡ የፖለቲካ በሽተኞች ናቸው፣ ቅጥረኞችም ናቸው። የስልጣን ምንጫቸውም ህዝብ ሳይሆን የባዕዳን ኃይሎች ናቸው። እርግጥ ነው በኢትዮጵያ የህዝብ ስልጣን መነጠቅ የጀመረው ምድር አንቀጥቅጥ የተባለው የ1966 ዓመተ ምህረት በተደረገው የህዝብ አብዮት ላይ ቢሆንም በ1983፣ በ1997 እና በ2010 ተደጋግሟል። እነዚህ የየወቅቱ የህዝብ ስልጣን ዘራፊዎች በኢትዮጵያና በልጆቿ ትግል ደንቃራ ሆነው እድገትና ልማታችንን ባይገቱት ኖሮ ቢያንስ ቢያንስ በምግብ ራሳችንን እንችል ነበር። የማይነቃነቅ ኢትዮጵያዊነትንም በፈጠርን ነበር። ለዴሞክራሲና ዴሞክራሲ ባህል ግንባታ ዘብ ቋሚ ትውልድን በፈጠርን ነበር የሚለውን ሳስበው በግሌ ያንገበግበኛል፣ ይቆጨኛልም። በ50 ዓመታት ውስጥ ኢትዮጵያ በፋሽስቶች፣ በዘረኞች፣ በሆዳም ባንዳ ምሁራን አንጃዎችና የባዕዳን ኃይላት ትብብር የቁም ስቃይ ተቀበሉባት። 50 ዓመታቱ በጋለው ምጣድ ላይ ሆነው እየተጠበሱ ላሉት ብዙሃን ኢትዮጵያውያን ደግሞ ርዝመቱ ከዚያም በላይ ነው። አንዱ ዓመት በሌላው ዓመት ይተካል፣ ዘመን ይቀያየራል። የኢትዮጵያውያን ሕይወት ደግሞ ከዚያው ቆሞ ይዳክራል ወይም የቁልቁሎሽ ይንደረደራል። ዘመን በተቀየረ ቁጥር የገንፎ ምንቸት ግባ፣ የጎመን ምንቸት ውጣ እያል ብንመኝም ከመራብ፣ ከመጠማት፣ ከመደህየት፣ እርስ በርስ ከመተላለቅ፣ ከሰላም እጦት፣ ከመታፈንና ከመጨቆን መላቀቅ አልቻልንም። አዎ 2015 ዓመተ ምህረትን በተግባርና በትግል ለሚመጣ የሞራል ስንቅ እንሰንቅ። አዎ አዲሱ ዓመት የዘረኝነትና ጥላቻ ምንቸት ውጣ፣ የሰላምና ዴሞክራሲ ምንቸት ግባ የምንልበት ዓመት ይሁን። ይህ የሞራልና የተስፋ ስንቅ እውን ይሆን ዘንድ ከማይልፈሰፈሱትና ባለሰፊ ተሞክሮ ባለቤቶች ከሆኑት ከኢህአፓዎች ጎን እንሰለፍ፣ እንተባበር፣ ከጎናቸውም እንቆም። ዘረኝነትና ባንዳነት ይወድማል። ኢትዮጵያዊነት ያለ ጥርጥር ያሸንፋል።
ያለንም እኛው የነበርንም እኛው ነን። የየትውልዱን መስዋዕትነት ሲጠይቅ የኖረው ኢትዮጵያዊነት ረዘም ያለ የትግል ህይወት ቢያሳልፍም በየወቅቱ የሚነሱ ጠላቶች አደጋ ላይ ሲጥሉት መስተዋላቸው አልቀረም። ህዝብ ግን ተንበርካኪ ሆኖ አያውቅም። ጠላቶቹን ከመፋለም ተዘናግቶም አያውቅም። የኢትዮጵያ ህዝብ ከውጭ ወራሪዎች ወደ ሀገር በቀል ጸረ ህዝብ ገዢዎች እየተሸጋገረ ቁም ስቅሉን እንዳየ ኖሯል። እድሜውን በሙሉ ከትግል እንዳይወጣ በሀገሩ እፎይ ብሎ እንዳይኖር የተደረገው የኢትዮጵያ ህዝብ ለአንዴም ለመጨረሻ ጊዜም ከሰቆቃው እንደሚገላገል ብሽታ አይኖርም። ትውልድ እፎይ ብሎ የሚኖርበት ለስልጣኔ ለብልጽግና የሚያሰላበት ዘመን ሩቅ አይሆንም። ጠላቶቹ ያላቸውን ሁሉ ጨርሰዋል። በዘር በቋንቋ ሊከፋፍሉት ጥረዋል። የመከራው ዘመን እንዲራዘም ተባባሪዎቻቸውን ሁሉ አሰልፈው ተረባርበውበታል። ከመንገድ ላይ ህይወት እስከ ስደት አድርሰውታል። አሁን ደግሞ ይባስ ብለው በቆሻሻ ክምር ናዳ እየፈጁት ይገኛሉ። ትውልዱ በሀገሩ እንዳይኖር ረሃብተኛ አድርገውታል። ለልመና ዳርገውታል። በምርመራ እየቀጠቀጡ በእስር እያንገላቱ ቁም ስቅሉን አሳይተውታል። በስደት ላይ እንኳን እንዲሰቃይና በባዕድ ሀገራት እንደ ወንጀለኛ ተቆጥሮ በየእስር ቤቱ እንዲታጎር አስደርገውታል። ቀረ የሚባል ምንም ነገር የለም። የስቃይ ሁሉ ስቃይ፣ የመከራ ሁሉ መከራ እንዲፈራረቅበት አድርገውታል። ያላወቁት ነገር ግን የኢትዮጵያ ሕዝብ ሲጥል እንጂ ሲመታ የማይታይ መሆኑን ነው። የኢትዮጵያ ጠላቶች የድሮዎቹን ካሁኑ የሚለያቸው ሰፋ ያለ መረብ ዘርግተው ከውጪ በምክርና በትብብር ከውስጥ በድለላ በአፈናና በዘረፋ መሰማራታቸው ብቻ ነው። ያ ሁሉ ሆኖ ግን ህዝብ የቃል ኪዳን ምድሩን በቀላሉ የሚለቅላቸው አልሆነም። በሁሉም አካባቢ የሚደረገው ፍልሚያ እስከ ድል ቀጣይ ነው። ከግማሽ ምዕተ ዓመት በላይ ያደረገው ዘመናዊው የቅኝ ግዛት ትግል በጠላቶቹ ውድቀት ይደመደማል። የነበርን እኛ ያለንም እኛ ነን። አይበገሬዎቹ ኢትዮጵያውያን። የሚያሳዝነው ያስተማራቸው ልጆቹ የጠላት ተቀጣሪ ሆነው ለጠላት ማገልገላቸው ነው። ሆኖም ግን ያ ሁሉ ህዝብን ከነጻነት ትግሉ ፈቀቅ አያደርገውም። የጎንደር፣ የጎጃም፣ የወሎ፣ የሸዋ፣ የጋሞ ጎፋ፣ የሲዳማ፣ የሐረር፣ የኢሉባቦር፣ የትግራይ፣ የከፋ፣ የወለጋ፣ የባሌ፣ የኤርትራን ሳይቀር ኢትዮጵያዊ ዜጋ ሁሉ ጠላቶቹ በሳሉት ካራ አንገቱን አያስቀላም፣ አንቀላፍቶም አይጠብቃቸውም። እንዲያውም ምላሹን ይሰጣቸዋል። ህዝብ በቆራጥ ትግሉ ጠላቶቹን ድባቅ እንደሚያስገባ ጥርጥር የለውም። መገነጣጠል የወያኔና ለባዕድ ያደሩ ጀሌዎች ቅዠት ሆኖ ይቀራል። ያ ቃል ነው የማያወላውል የኢትዮጵያ ሁሉ ቃለ መሐላ። በማን ጊዜ ጠላት ሀገርን ያስማማል ያለው ጃሎታ ትክክለኛው የህዝብ ቃል ነው። ትግሉ እያዘኑ ከማልቀስ እየተደሰቱ ማስለቀስን ምርጫው እንዲያደርግ የተገፋበት ሁኔታ ላይ ነው። ትዕግስቱን በፍርሃት አይተውበታል። ህዝብ ፈርቶ አያውቅም። የሚፈራበት ምክንያትም የለውም። የሚያሸሸው ንብረት፣ የሚደብቀው ማንነት የለውም። መገለጫው፣ መታወቂያው፣ መኖሪያው፣ መቀበሪያውም አንዲት ሀገሩ ብቻ ነች። ስለዚህም በማንነቱ ላይ ሲመጡበት ሸሽቶም ፈርቶም አያውቅም። ትውልድ ሽሽትን እንደ አዲስ ትምህርት አይለማመድም። አርበኞች አላስተማሩትም። ወንድሞች፣ እህቶች፣ እናት፣ አባት፣ የኢህአፓ ጀግኖች ትግሉ ነው ሕይወቴ እያሉ ቢንቆረቆር ደሜ ቢፈለጥ አጥንቴን እየዘመሩ ወደፊት መንደርደርን፣ ለጠላት ክብር አለመስጠትን በጽናት በእምነት መስዋዕትነትን ነው ያወረሱት። እናም ድል የህዝብ ነው። በባንዶች ሴራ፣ በተቀጣሪዎች ጭፈራ የሚኮሰምን ስብዕና የለውም። ኢትዮጵያዊነት ኃይል ነው፣ የእምነት ምልክት ነው። ስለዚህ ለከርሳቸው ባደሩ የዜግነት ክብር በሌላቸው ፍጡሮች ኢትዮጵያዊነት አይዋረድም። ልጆቹም ሁሉ ልክ እንደ ጎንደሬው፣ እንደ ጎጃሜው፣ እንደ ከምባታው፣ እንደ ዶርዜው፣ እንደ ወላይታው ሰንደቅ ዓላማውን ለብሰው ይዘምራሉ። በሀገራችን መሸማቀቁ ያበቃል፣ ግድያውም ያቆማል። ያለንም እኛው የነበርንም እኛው ነን። ድል ለኢትዮጵያ ሕዝብ።
ባለቤቱ ያቀለለውን ባለዕዳ አይቀበለውም። አምባገነኖች በብዙ መልክ ቢመሳሰሉም በሁሉም አንድ ናቸው ማለት አይደለም። ለምሳሌ የሩሲያው ፑቲን ብዙ ነገር ወሳኙ እሱ ነው ቢባልም ፓርላማ ያለውን ያስወስናል እንጂ በግሉ እንዳሰኘው ሲዘባርቅ ሲወስን አይገኝም፣ አይታይም። የአዲስ አበባው ኮሎኔል ግን ማንንም እንደማያማክር ብዙ ጊዜ ግልጽ አድርጓል። ወያኔን ሽብርተኛ ብለው ከደመደሙና በፈለገውም ጦርነት ገብተው ስንት ሺህ ሕዝብ ከማገዱ በኋላ ራሱ ብቻውን ከወያኔ ለመደራደር ዝግጁ ነን ብሎ ወሰነ። ቀደም ለሻዕቢያ ደም የፈሰሰለትን መሬት ሲለቅ ሆነ ከሻዕቢያ ጋር ሲስማማ ለይስሙላ እንኳ ፓርላማ ያለውን በረት ያማከረው የለም። ለነገሩ እስከ ዛሬም አረቦቹ እንጂ በምን እንደተስማሙ የሚያውቅ ኢትዮጵያዊ የለም። የጀመረውን ድርድር ገና ልጀምር ነው ቢልም ማን ድርድር ወሰነ ለሚለው ግን ምላሹ ማን ጠይቆኝ እንደሆነ አለ። ኮሎኔሉ የራሱን አገዛዝና ተቋሞች ከንቀት በላይ ይንቃል። አማከርኩ፣ ተወያየሁ፣ በጋራ ወሰንኩ ብሎ ሊደረደር እንኳ ቅንጣትም አይሞክርም። ድርድሩ፣ ምክክሩ፣ ውይይቱ ባዕዳን ጋር አሜሪካን ጋር እንጂ ከኢትዮጵያውያን ጋር አይደለም። በመሆኑም ትላንት የአፋርን ሕዝብ አማራውን ወዘተ እየፈጀ ካለ ወያኔ ጋር እደራደራለሁ ዝግጁ ነኝ ብሎ ራሱ በጥጋቡ ባለፈለፈም ነበር። ዘረኞቹ በሞላ ኢትዮጵያን እንደ ጠላት በማየታቸው በመውሰዳቸው አገራችንን ማቅለል ማዋረድ ዋና ተልዕኳቸው ነው። ታሪካችንን ያረክሱታል። አድዋን ዘንግተው አኖሌን ያናፋሉ። ለደመኛ አረቦችና ምዕራባውያን ይደነፋሉ። ውርደት በኩንታል ይሸከማሉ። ስንት አኩሪ ታሪክን ሰርታ ጽፋም ድንቅና ክቡር የተባለችውን ኢትዮጵያ ምሳሌ የሆነውን ሰንደቋን የተደነቀ ፊደሏን ሁሉንም ይክዳሉ፣ ይሰርዛሉ፣ ይበርዛሉ። ኢትዮጵያን ትተው በጎጥ ይዘትና ማንነት አሳንሰው ሊያቀርቧትም ቀን ተሌት ይጥራሉ። መጋቢ አስር አለቆችና ኩታራና ዘረኛ ኮሎኔሎች የሚጨፍሩባት አገር ሊያደርጓትም ይዋደቃሉ። ምን ሰው ቢጠፋ ነው ኢትዮጵያን የመሰለች አገር ባየናቸው ውዳቂ ዘረኞች ተገዢ ናት ተብላ ስትገለጽ የቆየችው? የሕዝቧ አንዱ መለያና ክብር የሆነውንስ ሃይማኖት ሲያጠቁና ቤተክርስቲያን ሲያቃጥሉስ ዓላማቸው ምን እንደሆነ ለማንም የሚሰወር አይደለም። ነገ የሚፈልጉትን ከነይዘቱ ከወዲሁ እየጠቆሙን ነው። ኢትዮጵያ ብለው ጸንተው በአገር አንድነት አምኖ ያለውን ሕዝብ ነጥለው ሊያጠፉ ሲንፈራገጡና ከውጭ ጠላትም ሲያብሩ መሰረታዊ ጸረ ኢትዮጵያ አቋማቸውን ዳግም አረጋግጠዋል። ሰንደቅ ዓላማችንን ተራ ጨርቅ ከማለት አልፈው ቀይረው እንዳይውለበለብ አግደዋል። የወያኔን ከንቲባ ተብዬ አገር ዘራፊዎችና አጥፊዎች የኦህዴድ ጅቦችና ሕዝብ አጥፊዎች ተክተዋል። እንዲነገር ባይፈልጉም የአማራውና አገር ወዳዱ መመንጠር ዋና ስራቸው እንደሆነ አለ። ደርግ ጀምሮት ወያኔ ያጠናከረውን ፍርሃት፣ ሆዳደርነት እነዚህም ጫፍ አድርሰውት ራሱ ዳያስፖራ የሚለውን ቃል በውጭ ያሉ ዜጎች አግባብ ባይሆንም በጅምላ ከርሳ አደር ብሎ የተተረጎመ ሆኖ ይገኛል። መድረኩ የተጣበበው በባንዶች አድርባዮችና አገርን ሳይሆን እኔ የእኔ ቅደም ባዮች ሆኖ ይገኛል። ለአገሩ ለወገኑ አሁንም ደሙን የሚያፈስ ጀግና ሕዝብ ኢትዮጵያ እንዳላት መካድ ባይቻልም አገር በል አንበጣ መፍላቱ ተምች መበራከቱ ከቶም የሚካድ አይደለም። ብዙ ዜጋ ነገ ምን ይመጣ የሚለው እንደሚያሳስበው ግልጽ ነው። የዘረኞች አደንቋሪ ጩኸት ወደ ቀቢጸ ተስፋ ሊከተው ይጋፋል። በየአቅጣጫው የሚደርሰው ግፍና የሚዘገበው አውሬነትም አንገት አስደፊ ነው። በለስ ቀናን ብለው ሲቧርቁ ነግ የሚንኮታኮቱ አይመስሉም። ነገር ግን የቅርብ የሩቅም ታሪክ እንደሚያስተምረን መንኮታኮት ሳይሆን ድምጥማጣቸው ይጠፋል፣ ይተናሉ። እንዳይጥ ከጉድጓድ ገብተው ደብዛቸው የሚጠፋበት ጊዜም ይከሰታል። ይህ ይሆን ዘንድ ግን አገር ወዳዱ ሕዝብ አንድነቱን አጠንክሮ ተደራጅቶ በሁሉም መስክ ጠላቶችን ለማደባየት ቆርጦ መታገል ይኖርበታል። ኢትዮጵያዊ ጸረ ዘረኛ ህብረቶችና ተቋሞች ማበብ አለባቸው። የአገርን የነገ ዕጣ ለግለሰቦች ያው ለዘረኞችና ሆዳሞች አሳልፎ መስጠት ማክተም አለበት። ከአጼው ጊዜ ጀምሮ የተደረገው ትግል መለያው የሕዝብ የበላይነትና ወሳኝነት ይስፈን የሚል እንደነበርና አሁንም እንደሆነ መዘንጋት አያስፈልግም። የአንድ ጠንካራ መሪ አስፈላጊነት ፖለቲካ በመሰረቱ ጸረ ሕዝብ አስተሳሰብና ጸረ ዴሞክራሲም ነው። መሪ ሌላ፣ አምባገነን ሌላ። ሕዝብን ማንም ሊተካ አይችልም፣ ሊፈቀድለትም አይገባም። በትግላችን ዘረኞችን እናስወግድ።
ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው።